ምን አጠፋው ማሚ?
እንደው ማን ይሙት ግን እንደዚህ አይነት ልጅ ነሽ አንቺ።
ይኸውልሽማ እኔ በፈለግሽው እምልልሻለሁ። ምሩ ምንም ያጠፋችሁ ጥፋት የለም።
አንተ ጥፋቷን ሸፍንላት፣ እሷ ትቅለስለስ እንጂ።
ምን ማለት ነው? ምንም ቢሆን እኮ እንግዳ ናት፣ አታከብሪያትም?
ኤዳ ደግሞ የቀጣፊ እንግድነት።
ማሚ።
ኧረ እዛው ማሚ ደግሞ የእናትሽን አንጀት አሰረሽ ማሚ ትያለሽ።
ምሩ እባክሽ ተረጋጊ። እማዬ ይኸውልሽ ላስረዳሽ። እኔ መሀን ነኝ ማለት የውሸት መሆኑን ስታውቅ እኮ ነው ምሩ ራሱ ጥላኝ ሄደችው።
እና ታዲያ እሷ ከነ ጎደሎህ እንዴት ትቀበልህ?
እማዬ እንደዛ እኮ አይደለም።
አለምዬ እንደተቀየምሽኝ አውቃለሁ፣ ግን ህመሜን ቢሆን ፈልጌ ያመጣሁት አይደለም። ደግሞ እንዴት የሱ ያልሆነ ልጅ ደፍሬ አንተ ነው እላለሁ።
ተዋት ልጄ፣ አውቆ የተኛን ነው ነገሩ። እኔ አስረዳታለሁ።
በቃ ስለ ግብዣ አመሰግናለሁ።
እንዴ ወዴት ነው የምትሄጂው?
ወደ ቤቴ። ደህና ዋሉ ጋሽ።
እማ ግን ምንድን ነው እየሆንሽ ያለሽው? በጣም እኮ ተጨቃጫቂ እየሆንሽ ነው ያለሽው።
ተከተላት እንጂ ናሆሜ።
አምላኬ፣ አንዳንዴ እኮ ምን እንደማደርግ አላውቅም። ግን ደግሞ እኔ የነገርኩት እኮ እሱ የመስማት ፍላጎት ያለው ስለመሰለኝ ነበረ። ኪራዬ፣ ምንም እንዲሆንብኝ አልፈልግም። እስከ መጨረሻዋ ሰዓት ድረስ አንተን እጠብቅሃለሁ፣ እንከባከብሃለሁ። ምንም ብታደርገኝ የምጠላህ አይመስለኝም። ደግሞ ጃኬትህን ለብሼ ስቀልድብህ የነበረውን ስላስታወስክ ደስ ብሎኛል። የመጀመሪያ ትውስታ ስለሆንኩኝ በጣም ደስ ብሎኛል።
አንቺ ምን እያደረግሽ ነው?
ምንም፣ እንትን ብርድ ልብስ እያለበስኩክ።
እና በከንፈርሽ ነው የምታለብሽኝ?
አይ፣ ዝግ ስል አዳልጦኝ።
ምንድን ነው የምታወሪው? ያምሻል እንዴ?
ኧረ ያመኝ።
ደግሞ አይናፋር ነሽ እንዴ?
ኧረ አይደለሁም።
ነሽ እንጂ።
ኧረ በፍጹም አይደለሁም።
እሺ ካልሆንሽ እኔ ቁጭ በይ። እሺ አሁን ይኸውልሽ አይን ላይ እንተያያለን። ቀድሞ አይኑን ያሸሸ አይናፋር ነው። እሺ።
ጽናት፣ ጽናት! ውይ ውይ ጽዬ፣ ይቅርታ ጽዬ፣ ድሮንም እኮ እግሬን አውቀዋለሁ። ጥሩ ጥሩ ነገር ላይ ነው የሚያደርሰኝ። በጣም ይቅርታ፣ ድንገት ገባሁባችሁ፣ አቋረጥኳችሁ አይደል? በቃ ቁጭ በይ፣ ቀጥሉት እናንተ።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ጽናት ክፍል 144ኛ ነው። እንግዲህ ጽናትና ኪራ እየተጠጋጉና አንዳንድ ነገሮችን ኪራ ለመጠየቅ እየሞከረ ነበረ። እንዲሁም ጽናትም እሱ ሲጠራትና የሆነ ነገር ሲጠይቃት እንግዲህ ወደ ማንነቱ ተመለሰልኝ በማለትም ስትደሰትና እሱ የጠየቃትን ነገርም ለመመለስ ስትሞክር ነበረ። ታዲያ እስከ ዛሬ እኔ የረሳሁት ነገር አለ እንዴ? ምንድን የተፈጠረው? በማለትም ጽናትን ሲጠይቃት ነበረ። ምን አስታወስክ? በማለት ጽናትም ስትጠይቀው እንግዲህ እሱም በተደጋጋሚ ጥሩ ህይወት እንዳሳለፍኩና ደስ የሚል ህይወት እንደነበረኝ አይምሮዬ ውስጥ እየመጣብኝ ነው፣ ምንድን ነው በማለትም ሲጠይቃት የረሳሁት ነገር ምንድን ነው አስታውሽኝ በማለትም ሲጠይቃትም እንግዲህ ጽናትም ያንተን ቀጥዬ እነግርሃለሁ፣ በመጀመሪያ ግን የራሴን ታሪክ ልንገርህ ትላለች። ታዲያ ጽናት እንዲህ ስትል ታሪኳን ትጀምራለች። እኔ የክፍለ ሀገር ልጅ ነበርኩኝ። ለመማርም ወደዚህ ከተማ መጣው። ነገር ግን ከቤት ስወጣ እንደነበረ ሳይሆን ነገሮች ሳይስተካከሉልኝ ቀርተው ወደ ሰው ቤት ገባው። ሰው ቤት ስገባ አንድ ወጣት ልጅ ነበረ፣ ብቻውን ነበረ የሚኖረው። ታዲያ እሱን ማገልገል ጀመርኩኝ። ትምህርቴንም አቋረጥኩ። በአጋጣሚ አንድ ቀን ሰክሮ መጣና ደፈረኝ። በዛም አጋጣሚ ወደ ክፍለ ሀገር ተመለስኩ ትላለች። ታዲያ እያለችም ታሪኳን ስትቀጥልም ይህ ሰው እኔ ሳልሆን አልቀረሁም በማለትም እንግዲህ ኪራ ምንድን የተፈጠረው በማለትም ራሴን አመመኝ መድኃኒቴን አምጪልኝ ብሎ ራሱን ሲያመውም እንግዲህ ጽናትም ምነው ባልተናገርኩ በማለትም ሮጣ መድኃኒቱን ስታመጣለት ኪራ መድኃኒቱን ከወሰደ በኋላ በወደ መረጋጋቱ ተመልሶ ምንድን የተፈጠረው በማለትም እንግዲህ ራሱን ሲወቅስ ነበረ።
ጽናት ይህ ሁሉ ነገር የሆነው በእኔ ምክንያት ነው ትላለች። እኔ ያን ሁሉ ነገር ባላደርግና አንተን ባልቆጣ ወደ ከተማ እንድትመጣ ባላደርግ ይህ ሁሉ ነገር አይፈጠርም ነበረ በማለትም እንግዲህ ጽናትም ስትጸጸት ነበረ። ነገር ግን ከእንግዲህ በኋላ ባለው ነገር ሁሉ እስከ መጨረሻው ሰዓት ካንተ ጋር እሆናለሁ፣ እንከባከብሃለሁ፣ በችግርህም ካንተ ጋር እሆናለሁ በማለትም እሱ በተኛበት እያየችው ቃል ስትገባለት ነበረ። ታዲያ በስተመጨረሻም ይሄንን ተናግራ ስጨርስም ጎንበስ ብላ ትስመዋለች። እሱም በዚህ መሀል ይነቃና እዚህ ምን ትሰሪያለሽ በማለትም ይጠይቃታል። እሷም እንግዲህ ልብስ ላልብስህ ብዬ ነው የመጣሁት ብርድ እንዳይመታ ትለዋለች። ታዲያ በከንፈርሽ ነው ወይ የምታለብሽኝ በማለትም እንደውም አይናፋር ነሽ ልበል እንዴ በማለትም እንግዲህ እኔ አይናፋር አይደለሁም በማለት እሷም ስትመልስለት ነበረ። እንግዲያውስ አይናፋር ማን እንደሆነ ለመለየት ነይ ቁጭ በይና አይን ላይን እንተያያለን። አይኑን ናሆምና ምሩ ወደ እናት አባት ቤታቸው ከሄዱ በኋላ እንግዲህ የናሆም እናት ያን ሁሉ ነገር ከሰማች በኋላ ተመልሳ ያፈጠጠችው ምሩ ላይ ነበረ። ምሩ ውሸታም እንደሆነችና ያረገዘችው ልጅም የናሆም እንዳልሆነ ስታስብም እንግዲህ ምሩም እንደተናደድሽብኝ አውቃለሁ ማሚዬ ይቅርታ በማለት ይቅርታ ብትጠይቃትም ነገር ግን የናሆም እናት ለምሩ ይቅርታ ለማድረግ ፍቃደኛ አልነበረችም። ናሆምም እሷ በምትናገረው ጊዜ በጣም ተጨንቆ ምሩን እንግዲህ ተረጋጊ ለማለት ሲሞክርም ምሩም ስለ ግብዣችሁ አመሰግናለሁ፣ ነገር ግን ወደ ቤቴ መሄድ አለብኝ ብላ ተነስታ ትወጣለች። ናሆም ታዲያ እኔ እንደዛ ያደረግኩት የዛኔ አንቺ ልጅ ልጅ እያልሽ ስለምታስቸግሪኝ ምሩንም አንቺንም ላለማጣት ብዬ ነው እንደዛ ያደረግኩት። ነገር ግን ያ ሁሉ ነገር ውሸት ነበረ። ምሩም ተናዳ ከቤት የወጣችው በዚሁ ምክንያት ነበረ ይላል። እናቱ ደግሞ እንግዲህ ይሄንን ያደረገችው አንተን ከነጎዶሎ ላለመቀበል ነው ጥላ ከቤት የወጣችው በማለትም ሰበብን በማብዛት እንግዲህ ምሩዬን ለማስቀየም ብዙ ነገርን ተናግራለች። የናሆም አባት በዚህ መሀል እንግዲህ በጣም ተናዶ እናንተ ዝም በሉ፣ እኔ እሷን አስረዳታለሁ። አውቆ የተኛ እንደሚባለው ሁሉ እሷ አሁን እናንተን ለመስማት ፍላጎት የላትም። ስለዚህ እኔ ማስረዳት ባለብኝ መንገድ አስረዳታለሁ። እባካችሁ ልጆቼ ተቀመጡ በማለትም እንግዲህ ሁለታቸው መሀል ገብተው ለማረጋጋት ቢሞክሩም ምሩ ግን ወደ ቤቴ መመለስ አለብኝ በማለትም እንግዲህ ወደ ቤቷ ተመልሳለች። ሰኒንና ጓደኞቿን ካገኘች በኋላም የተፈጠረውን ነገር ለሰኒ ትናገራለች። ሰኒም እንግዲህ የናሆም እናት እንዴት እንደዚህ ታደርጋለች? ምን አስባ ነው እንደዚህ የምታደርገው? ትላለች። ታዲያ ምሩ ሰኒም እንግዲህ እንዴት የናሆም እናት ይህን ሁሉ ነገር ትናገርሻለች? ቆይ ምን ባጠፋሽው ነው ይህ ሁሉ ነገር የምትባዩ? በማለትም ትላታለች። ማሚ ከተናገረችኝ ንግግር በላይም ያመመኝ ደግሞ ጽዮን እንደዛ ተናድጄ ከቤት ስወጣ ቆማ እያየችኝ ነበረ። ከሰው ቤት ተገፈታትረው ሲወጡ ስሜቱ ምን ይመስላልም አለችኝ። በጣም ነው የተናደድኩት፣ እናቴ ከተናገረችኝ በላይ የእሷን ያናደደኝ በማለትም ለሰኒ ስትነግራት ነበረ። ሰኒም እንግዲህ አይዞሽ ምንም ማለት አይደለም በማለትም እሷንም አጽናንታ ናሆምም ከመጣ በኋላ ወደ ቤታቸው ተመለሱ። ናሆምና ምሩ እንግዲህ ምንም አይነት ፈተና ቢበዛባቸውም ፍቅራቸውን ግን አሳልፈው አልሰጡም። ምሩዬም እሱን ለመረዳት ስትልም የምትባለውን ነገር ሁሉ ሰምታ እንዳልሰማ እያሳለፈች ነው። እንግዲህ ኪራን የገጨች ልጅ ወደ ቤት ተመልሳ ድጋሜ ኪራን ለማግኘት ሙከራ አድርጋለች። ቅዱስና ምሩም ከተገናኙ በኋላ እንግዲህ የናሆም አባት ስልክ ደውሎልኝ አንቺ በጥሩ ሁኔታ ከቤት እንዳልወጣሽና አንቺን ማረጋጋት እንዳለብኝ ስለነገረኝ ነው ላገኝሽ የፈለግኩት። ስለዚህ አይዞሽ፣ የሚመጣውን ነገር ሁሉ በብልሃትና በትዕግስት ማሳለፍ ይኖርብሻል በማለትም እንግዲህ ሲያጽናናት ነበረ። እሷም ከእንግዲህ በኋላ ደክም ያለው ይህን ሁሉ ነገር አሳልፍ ያለው ከእንግዲህ በላይ ግን የምችል አይመስለኝም በማለትም በንዴት ሆና የሆነውን ነገር ለቅዱስ ስታስረዳ ነበረ። ቅዱስም እንግዲህ ናሆምም ያላንቺ ማናለው፣ ስለዚህ በትዕግስት ልታሳልፍ ይገባል፣ ለሱ ስትይ ሁሉን ነገር መቻል ይኖርብሻል በማለትም ሲያጽናናትም ነበረ። ምሩዬ እንግዲህ ነገሮች እንደከበዷትና ከአቅሟ በላይ እንደሆኑ በተለይም የናሆም እናት በጣም እየገፋቻት እንደሆነ ትናገራለች። ኪራ ጽናትንና ዴቭን አንድ ላይ ሲያገኛቸው እጅግ በጣም ተናደደ። ታዲያ ኪራ ጽናት ያን ካደረገች በኋላ ቁጭ ብላ አይን አይኗን ሲመለከታትም እንግዲህ የፍቅር ስሜት ተሰምቶት ለናሆም ደውሎ ሲነግረው ነበረ። በጣም ታምራለች፣ ደግሞም እኮ ልብስ ላለብስን የመጣሁት ብላ ስትስመኝም አየኋት በማለትም ለናሆም ሲነግር ነበረ። ናሆም በጣም ተደስቶ ቶሎ ብለህ አሁኑኑ አውራት፣ ጊዜ ሳይወስድብህ አሁኑኑ ማናገር ይኖርብሃል በማለትም እንግዲህ እንዲነጋገሩና የፍቅር ጥያቄ እንዲያቀርብለት ያደርጋል። ታዲያ እሱም ይህንን ለማውራት ወደ kitchen ሲመጣ ጽናት ግን ከዴቭ ጋር ቆማ ያያታል። በንዴት ከቤት ወጥቶ ወደ መጠጥ ቤት ይሄዳል። ታዲያ ወደ መጠጥ ቤት ሄዶ መጠጥ እየጠጣ ነበረ። ጽናት ግን ቤት ቆማ እሱን ሌሊቱን ሙሉ ስትጠብቀው ነበረ። እሱ እዛ እየጠጣ በነበረበት ጊዜ የገጨችው ልጅ መታ እዛ ከጓደኞቿ ጋር ነበረችና እሱን ስታየው ወደ እሱ መታ ከዚህ ምን ታደርጋለህ በማለትም ስትጠይቀው ነበረ። ኪራን የገጨችው ልጅ እንግዲህ ኪራ መጠጥ እየጠጣ ባለበት ጊዜ እሱን አይታ ወደ እሱ መጣ። ምን ታደርጋለህ በዚህን ሰዓት በማለትም ስታወራውም ነበረ። ኪራም እንግዲህ ቤት ያየውን ነገር ማንነቱን ሳይገልጽም እንግዲህ እሷም የራሷን አግኝታለች፣ እኔ መጠጤ ልጠጣ ብዬ ነው የመጣሁት በማለትም ማንነቷን ሳይናገር ስለ አንድ ሴት እያወራ መጠጡን እየጠጣ ነበረ። ታዲያ ልጅቷም ይበቃሃል፣ መጠጡን አቁም፣ ወደ ቤት እንዳልሸኝ አሁን ሰዓቱ ሄዷልና ስለዚህ እዚሁ አንድ class room ይዘህ መተኛት ማደር አለብህ፣ ነገ ጠዋት ወደ ቤት ትሄዳለህ በማለትም እንግዲህ ትነግረዋለች። እሱ ግን በጭራሽ እዚህ አላድርም፣ ቤቴንማ ለማንም ጥዬ እዚህ አላድርም፣ ወደ ቤቴ መሄድ ይኖርብኛል ይላል። ጽናት ይህን ጊዜ እንግዲህ አሁን ካሁን ይመጣል በማለትም ውጭ ወጥታ ቆማ ስትጠብቀው ነበረ። ነገር ግን ኪራ ወደ ቤት ሳይመጣ እዛው አምሽቶ ጽናትም በለቅሶ ሆና ኪራ አሁንስ ምን በደልኩ በማለትም እንግዲህ ስታማርር እዛው አደረች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡ። ቀጣዩን ክፍል በሚቀጥለው ይዤላችሁ የምመጣ ይሆናል። እስከዛውን ድረስ ግን በያላችሁበት ቸር ሰንብቱልኝ። ወዳችኋለሁ። Bye bye።